ዑለማ ዑለማ።
ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ በመላው ዓለም የምትገኙ ይህንን ቪዲዮ የምትከታተሉ ወንድሞች እንደምን አላችሁ? በዛሬው ቪዲዮአችን ክብር ለዑለሞች፣ ክብር ለዓሊሞች እንላለን። ክብር ለዓሊሞች ስንል ከቃል በዘለለ ወደ ምድር ወርደን የእውነት ማክበራችንን የምናሳይበት ተግባራዊ የሆነ ክብር መስጠት አለብን ብለን እናምናለን። ከዚህ ቀደም በዛውያ ቴሌቪዥንም ይሁን እንደዚሁም በኸይር ፈላጊ የዩቲዩብ ቻናል እና የፌስቡክ page ኣችን ስለ አንድ አሊም ተናግረናል። ሼህ አሊ ይባላሉ። ሼህ አሊ እዚህ እኔ እጅ ላይ የምትመለከቱትን ኪታብ የጻፉ ናቸው። እነዚህ ኪታቦች ምናልባት cover ኣቸው ነው እንጂ የሚለያየው ውስጥ ይዞታቸው አንድ አይነት ኪታብ ናቸው። በሼህ አሊ አማካኝነት የዛሬ 15 ዓመት አካባቢ ባልሳሳት የተጻፉ ኪታቦች ናቸው። እነኚህን ኪታብ የጻፉ በርካታ ዑለሞችን ያፈሩ አባት ዛሬ በቤታቸው ውስጥ ናቸው የሚገኙት። በቤታቸው ውስጥ የሆኑበት ምክንያት ደግሞ ከህመም ጋር ተያይዞ እንጂ ይህንን ኪታብ በሚጽፉበት ጊዜ በወጣትነት ጊዜያቸው በጉብዝናቸው ጊዜ እንደሚታወቀው መርካቶ ገብተው የተለያዩ ስራዎችን ሰርተው ልጆቻቸውን ይጦሩ ያኖሩ ነበረ። አሁን ግን ይህንን ማድረግ አልቻሉም። የስትሮክ ችግር አለ። እንደዚሁም ከአይነ ስውርነት ጋር ተያይዞ በተለይ ግላኮማና ትራኮማ ጋር ተያይዞ የተፈጠረ የአይነ ስውርነት ከጊዜ በኋላ የመጣ አይነ ስውርነትም ተፈጥሯል እና እኒህን አባት እንዲያው በየወሩ ወይም በየጊዜው አስታውሰን ሄደን በምንዘይራቸው ብቻ ልጆቻቸውን ያስተዳድሩ ብሎ መፍረድ እውነት ክብር ለአሊሞች ከሚለው መፈክር ጋር አብሮ አይሄድም የሚል ሀሳብ አለን። ዘላቂ መፍትሄ ለዑለሞቻችን ግን መስጠት በቀላሉ ይቻላል። አንድ ሰው ብቻውን ሊያደርገው አይችልም። በጣም ብዙ ሰው ሆነን ግን ስንሰራው በቀላሉ ይሰራል። አሁን የታሰበው የሼህ አሊ ምንድን ነው? ይሄ እጄ ላይ የምትመለከቱት ኪታብ የዛሬ 15 ዓመት የታተመ ኪታብ ነው። የዛሬ 15 ዓመት ታትሞ ግን በእጃቸው ላይ የነበረ የተወሰነ ፍሬ ነበረ። ቀሪው ላይን ሞልተን ወደ 500 ኪታብ እንዲሆን አድርገናል። ይህንን 500 ኪታብ እያንዳንዱን የሚሸጥበት ዋጋ ያ ባይሆን እንኳን በ1500 የኢትዮጵያ ብር ብንሸጠው 750 ሺህ ብር ይመጣል። ይህንን 750 ሺህ ብር ደግሞ አገራችን ውስጥ አሁን የታክሲ አገልግሎት ቆንጆ ቢዝነስ እየሆነ የመጣበት ሁኔታ አለ። ልክ እንደ ኡበር፣ ራይድ የሚባል ነገር አለ፣ ፈረስ ምናምን የሚባሉ ተቋም ድርጅቶች መጥተው እየተሰራ ነው ያለው። በዚህ የአንዲት መኪና ለምሳሌ ቪትስ ቢገዛ በ750 ሺህ ብር፣ ያቺ ቪትስ ራይድ የተመዘገበች ብትሆን የደረሰ ልጅ አላቸውና ልጃቸው ያችን ራይድ እየያዘ በቀን የራሱን ወጪና ገቢ ሸፍኖ ለሳቸው በቀን 500 ብር፣ በወር 15 ሺህ ብር እንዲያገኙ ያደርጋል። ይሄ ነው ዘላቂ መፍትሄ የሚሆነው። አሁን መድኃኒታቸውን ኡሙ አይመን ጀማ በቋሚነት ሸፍነውላቸዋል። እንደዚሁም የሚያስፈልጋቸው ቤታቸው ውስጥ እድሳት ነበር። ያንን እድሳትም ኡሙ አይመን ጀማ ሸፍኖታል። ይህንን ቪዲዮ የምትከታተሉ ደግሞ እያንዳንዳችን ለአሊሞቻችን ክብር ለአሊሞች እንልና ለሼህ አሊ 30 ዶላር በሚል መሪ መፈክር በ30 ዶላር ማለት ነው። አንዱ 30 ዶላር 1500 ይመጣል። 30 ዶላር 400 ኪታቦች፣ 500 ኪታቦች ነበሩን። መቶውን almost ሸጠናል። 90 ምናምን አካባቢ ሸጠናል። 100 ብለን እናስበው። 400ውን ግን በ30 ዶላር እያንዳንዷን የሚገዛ 400 ሰዎች ብንረባረብ እኒህን አባት ዘላቂ የሆነ መፍትሄ ሰጠናቸው ማለት ነው። ስለተከታተላችሁኝ አመሰግናለሁ። ይህንን ቪዲዮ የምትከታተሉ በሙሉ ይህንን ጉዳይ እንደምታደርጉትና በአስተባባሪዎች አማካኝነት ተገናኝታችሁ ይህንን ጉዳይ እንደምትፈጽሙት በኋላም በፈጸማችሁት ነገር እንደምትደሰቱበት ተስፋ አድርጋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ከተነከረበት ድቅድቁ ጨለማ ማን ብርሃን አሳየው ዛሬ ለዚህ ኡማ? ዑለማ ዑለማ።